ይደግፍ ነበር። ነገር ግን ማን ላይ? በጎንደር አማራ ህዝብ ላይ ጦርነት ስለተከፈተ ነው። እና በቃ የጎንደር ህዝብና ጥላቻ ስላለባቸው ብቻ ነው ህወሓትን የደገፉት። ልንገራቸው፣ ሌላ አይደለም እንጂ አእምሮ ያለው አስተዋይ የሆነ ሰው የሆነ ፍጥረት ህወሓትን አይደግፈውም። ህወሓት ሰይጣን ነው። በሃይማኖት ብትወስዱት ሃይማኖት እንዲረክስ የተደረገ፣ ሃይማኖት የንግድ መናኸሪያ እንዲሆን ያደረገ፣ ሼኩን፣ ቄሱን፣ ዲያቆኑን በሙሉ በካድሬነት አሰማርቶ ምን ያልሆነዋል? ሃይማኖቱ ከመርከሱ አንጻር ግብረ ሰዶማዊ ተስፋፋ በኢትዮጵያ ውስጥ። 80 ምናምን ብሔር በፍቅርና በምን የነበረውን ጥላቻ በጥላቻ እንዲመረዝ አደረገ። ከዚህ በፊት ማን ይህን ሁሉ ያውቃል? እስኪ ንገሩ። ፍቅሩ ከሚገባው በላይ በፍቅር አንዴ ተሳስሮ የሚኖር የነበረው ይህ መርዘኛ ድርጅት እርስቴ በዛኛው ቆይ connect አላረኩትም። Connect ላድርገውና በዚህኛው ደውይልኝ። አሁን በ Messenger ደውይልኝ። Connect ስላላረኩት ነው። አሁን ደውይልኝ። ስለዚህ ይህን በእውነት እኔ ወጥቼ ስለ ህወሓት ዛሬ ስላደረገው መናገር አይጠበቅብኝም ነበር። ስለሚያሳዝን ነው። እኔ ሁልጊዜ እናገራለሁ ይህንን ነገር። ታስታውሳላችሁ፣ 10 ቀን አልሆነው 300 ነው 200 ሰው ሲታረድ ጥቁር ለብሰው ሲነፋርቁ የነበሩ፣ ሲያለቅሱ የነበሩ ዛሬ ደጋፊ ነው መጥተውላቸዋል። Hello።
ሰላም አላዛሪ፣ እንዴት ናት?
ሰላም ጤና ይስጥልኝ።
ጥሩ እሰማለሁ።
ይሰማል፣ ይሰማል። ቀጥይ።
አሁን ምንድን ነው፣ መቼም በእርግጥ ትግራይ ወንድሞቻችን ነው፣ አንድ ነገር ነው። አሁን ግን እነሱም በአምርረዋል። አሁን ሁመራ ላይ እንዳለ ሰፈራዎቹ ነው የሚዋጉት ያሉትም። እና አንዳንድ ሰው የትግራይ ወንድሞቻችን አትንኩልን እያሉ ታማሚ የሆኑትን የራሳችንን ወንድም ሲሞት ደም መስሎ ስለማይታያቸው፣ የአማራ እናት ስታለቅስ እንባ መስሎ ስለማይታያቸው ነው። እንኳን ሌላ ትናንትና ማታ ከውስጥ የነበሩ፣ ከወታደር ቤት የነበሩ እንደገና የኛ ወታደሮች መጥተዋል፣ መከላከያ መጥተዋል። እና የሚሆነው ያለው ወደኋላ እየተጎተተ እንደገና እንዲቆም የሚደረገው ያለው እንደዚህ ያጋጥማል። ወደ ስብሰባ፣ ወደ ግምገማ ይገባል፣ ወደ መስተካከል ይገባል። ምንድን ነው ናቁጣው ካምፕ የነበሩ ወታደሮች የትግራይ ልጆች አሉ። እነሱ አደራጅተው ነው የቆዩት። በእርግጥ ሽሬ ተይዟል። በዚህም በጠለምትም አሁን ስኳር ፋብሪካው፣ ወልቃይት ስኳር ፋብሪካ እነ መሳፍንት እነ ሰፈር ይዘውታል። እና ብዙ ድሎች አሉ። ግን እንቅፋት የሆነው ሁመራ እስካሁን አልተያዘች፣ ማይካድራ አልተያዘች። ለምን? በጣም ጠንካራ ምሽግ፣ አምስት ምሽግ ምንድን ነው A B ያልክ የሚሄደው አምስት ምሽግ ነው የሰበሩት። ስድስተኛ ላይ ነው ያሉትን ማይካድራ ላይ። ከማይካድራ ሁመራ 25 ኪሎ ሜትር ናት። እና ሁመራ ላይ ያለው ምሽግ አሁን መከላከያም ማን ነው በአውሮፕላንም ተመቷል። ግን ደግሞ ሁሉም ሰፈራ አሳጥቀው ስለነበረ እንዳለ ሰፈራው እዚህ በአደባ ይኑር በምን ይኑር ሰፈራው ነው አጠቃለው የሚዋጋው ያለው። እና አንደኛ ስንቅ እስከሚያጡ እየተጠበቀ ነው። በእርግጥ በዚያኛውም ተዘግቷል። ሽረ ስለተያዘ ተጨማሪ ኃይልና ስንቅ አይመጣላቸውም። ሁለተኛ ደግሞ ሲቪል እንዳይመታ ብለው መከላከያ ስላሰበ ነው ያለውን ሁኔታ ሲቪል ወደፊት ስላመጡባቸው ነው። እና እስካሁን ገፋፍቶ መግባት ጠፍቶት አይደለም። ግን አሰላለፉ እነዚህ brainwash ተደርገው አሁን ቅድምም እየተነጋገርኩ የነበረው division አልተያዘችም ምናምን የማያውቁ ሰዎች ነው የሚጽፉት ያሉትን ወታደር ያሰፈሩበት ምንም አልተዋጉ፣ መሳሪያቸውም ተራግፏል። ግን ደግሞ ቤታቸው መፈተሽ አለበት። እንደገና ምንድን ነው ዋስትና ይደረገን እኛ እቃችን ይዘን እንድንወጣ ነው የሚሉት ያሉት። ዋን ሌላ አንዳንዱ ሰው ግን አልተያዘም፣ እዚሁ ሆኖ አልተያዘም እያለ የሚያወራው ያቁም። የወታደር አሰላለፍ ማንም ሰው አያውቅም። እዚያ ግንባር ያሉትን ጀግኖች አሉ። እነ ኮሎኔል አለበል ነው ግንባር የሚመሩት ያሉትን በሁመራ አካባቢ ማወቅ ያለብን። ስለዚህ ምንም ቢሆን ብዙ ጠላት ቢኖረንም የውስጥ ጠላት ቢኖርም ድላችን ግን እያገኘን ነው። የሚመጣብን ያለው እንቅፋት ደግሞ በጽናት እንወጣዋለን። ስለዚህ እኛ እንደ ትግራይ የሚያደረገው ያለው ቢጃማ የለበሰ መኮንን ነው የተረሸነው። መጽሐፍ እያነበበ ነው የተረሸነው። ቲቪ እያየ ነው የተረሸነው። የራሴ ያላቸው ጓደኞቹ በብሔራቸው በዘራቸው ለይቶ ነው የተረሸነው። እያንዳንዱ ኢትዮጵያዊ ያለቅሳል። የሁሉ ብሔርም ተረሽኖበታል። ይህንን ትተው ነው እነ ሀብታሙ የትግራይ እናቶች የትግራይ ምናምን ሌላ እናት እናት አይደለችም ለነሱ፣ ለዩቱብ የሸጡን የትግራይ ተከታይ ለማግኘት ብለው ነው እንደዚህ የሚያደርጉት ያሉ። ኤርሚያስ ድሮ ወልቃይት ዋናው እያለ የወልቃይት እናቶች እንባ ሲጠረግ ይለን ነበር። አሁን ግን የወልቃይት እንባ ሲጠረግ በአብይ መጠረግ የለበትም፣ እኛንን የምንጠርገው እስከዚያው ያልቅሱ ይለናል። አሁን የትግራይ ተቆርቋሪ ሁኖ እንዴት ብሎ መሬት ይመለሳል ይላሉ። እና በዙሪያችን ያሉትን አሁን ለይተናል። ማን ከጎናችን ቆመ፣ ማን ካደን። አቻሜለ አንድ መስመር አልጻፈም። አንድ መስመር እነ ጋሻው ነው እነ እንዝርት የሚያቀጣጥሉት ያሉ ማህበራዊ ሚዲያ። ለካ ትግልም ደም አለው። እውነት ለመናገር ይህ ነው መጽሐፍ አስቀድሞ መጽሐፍ የቸረቸረልን ግን አቻሜለ ነበረ። በቁርጥ ቀን ግን ተደብቆ ከዚያ ማን ነው የሚባለው ይሄ አይነ ስውሩ ማነው ቴድሮስ፣ ከቴድሮስ ጋር ሁኖ ተደብቆ እያየ ነው እንኳን ያሸንፍ ብሎ ከዚያ ዘወርልኝ። ስለዚህ የራሳችን ሰው የምናውቅበት ባንዳዎቹ የምንለይበት።
በዚህ አጋጣሚ ርስቴ ዋና ሞተረኞቹ መጥተዋል። እነ ሚኪ አማራና እነ ቬሮኒካ እነ ምስጋና ወንድአለም መጥተዋል። በጣም በጣም እየመቱት ነው ያለ አሁን እነሱ። የሚገርም ነገር ነው። በሚገርም ሁኔታ ጋሻው መርሻ ነው እየመራ የነበረው፣ አሁን ተቀላቅለውታል እነሱና እየጻፉ ያሉት ችግር የለውም። ሌላው መጣ መጣ።
አዎ እነሱም መጥተዋል። ትናንትና እንኳን ደህና መጣችሁ እያልኩ ነበር። ምክንያቱ ይሄ ትርኪ ምርኪ ሲሆን ነው እነሱም ገለል ብለው የነበረው። አሁን ግን በቁርጥ ጊዜ በቁርጥ ሰዓት ህዝባቸውን አሰማርተው ወደ ድል ለማብቃት የመጡትን ጀግኖች አይተናል። Even አስራት የነበሩ ጋዜጠኞችም እዩዋቸው። እነማን እየጻፉ ነው? እነማን ተደብቀው እያዩ ነው? እዩት። እዚህ ላይ መለየት አለብን። ማን ነው የኛ? ማን ነው ማታልለን የነበረው? የአስራት ንብረት ለመውረስ እንከሳለን ይላሉ። ይህንን ግን በዚህ ህዝብ ደም የተሰበሰበ ነው። በወልቃይት ትግል የተሰበሰበ ንብረት ነው። እንካሰሳለን የሚሉት ያሉትን። አሁን ግን አንድ መስመር አልጻፉ። እነ ሙሉጌታ የሚባሉት ጋዜጠኞች የት ገቡ? እና እኔ ምንድነው ምን አለ መሰለ፣ ጦርነት ላይ ፈሪውና ጀግናው የምትለይበት ነው። ፈርተው ነው፣ ባንዳ ሁነው ነው፣ ተጠቃሚ ሁነው ነው። ወደፊት አለ። እዚህ የነበረው የቀውጥ ጊዜ ግን እንኳን ሌላ ቶማስ እንኳን ወደ ቤት መጥቷል። መጀመሪያ አያስፈልግም ብሎ ከእነሱ ጋር ጣጣ ብሎ ነበር። አሁን ወደ ቤት መጥቶ እያቀጣጠለ ነው። ስለዚህ የሰው ኃይላችን የምንሰበስብበት፣ ወዳጃችን የምናውቅበት፣ ድላችን የምናጣጥምበት። እኔ አንዱ ምን እንዳለኝ ታውቃለህ? ላሳምነው ብዬ አንተ ሌላ ይቅር አማራ ወንድማችን ጀነራል እኮ ታፍኖብናል እና እዚህ ነው አካባቢው ብዬ ሰፈሩ ነገርኩት። የእሱ ሰፈር ነው። ለአንድ ጀነራል ብሎ ልዩ ኃይላችን ያልቅ ማለት ነው። ይታይና አንድ ጀነራል ምን ያህል እውቀት እንዳለው፣ አንድ ጀነራል እንዴት አድርገው ሁለት ጠባቂዎቹ ገለው ነው የወሰዱት። ጀግና ነው። የበላይ ዘለቀ ጎጃሜ ነው።
እኛ ስለሱ ቅጥልጥል እያልን እነሱ ደግሞ የራሱ ጉዳይ ለሱ ብለን አይደለም ልዩ ኃይል የምናስገባው ነው ያሉት።
ተመልከች እንግዲህ።
ወንድማችን የአማራ ጀግና ስለሆነ እኛ ደግሞ ተከዜም ተሻግረን፣ አለበለዚያ ደግሞ እሱን የጠፋለት በእውነት ነው ትግራይ የምትከፍለው በዚህ የማይባለው ይቅር የማይባለው ዕዳ ትከፍላለች። ተናግረናል። ለእነሱ ለአንድ አካባቢ አይደለም፣ እሱ የኢትዮጵያ ጀነራል ነው፣ የአማራ ጀነራል ነው፣ የራሳችን ነው። እነሱ እንደዚህ አይበሉ ይካሉ። እኛ ተከዜ ችግር ስንሄድ እነዚያ የሸዋ ምሁራን ከአንድ ቤተሰብ አራት በጉድጓድ ተቆፍረው ታስረዋል የሚባሉ ቆፍረን እናወጣቸዋለን። የት እንዳሉ ማግኘት አለብን። የራሳችን ናቸው። ለዚህ ነው አማራነት ትግሉ የጀመርነው ብለን የተናገርነው። አጨራረሱ ደግሞ እናቅበታለን። ሁሉን አማራ አንድ አመራር ያለው አመራር ነው ያለው። ለራሳችን ጥቅም ነው። በየጉድጓዱ ተቀብሮ ያለ የአማራ ሊግ የምናገኝበት። I wish በህይወት ይገኙትን። I wish አልገደለችው አልተገደሉም እነዚህ አረመኔዎቹ ነው። ስለዚህ ጀነራላችንም እንፈልገዋለን። ገለውት ነው በህይወት አለ ነው። በሱ አንድ ነገር ከሆነ ደግሞ እኔ ምን እንደሚወርድ እንተያያታለን ነው የምንለው ያለ ነው። እና ይህንን እንኳ ብንነግራቸው የራሱ ጉዳይ ነው ያለው። በጣም ጨካኞች፣ ከህወሀት የማያንስ ስነ ልቦና ያላቸው። የወንድምህ ደም እኔ ከፋይ ነው ይባላል። እኔ በእውነት ልንገራችሁ፣ በጣም በዚህ 30 40 ዓመት በጣም ህዝባችን የሚመካበት የአርማጭሆ ህዝብ ነው። አንድ ወልቃይት የሞተ ከተባለ ገብቶ አራት አምስት ነው ጥሎ የሚወጣው። አርማጭሆ መጣ ነው የሚባለው። ወልቃይቴ ሲከፋው ከፍቱ ሰብስቦ አርማጭሆ ነው መጠጊያው ቤቱ። ሲገደልም ሂዶ ደመላሹ የነበረው አርማጭሆ ነው። ስለዚህ ወንድምህ እንደዚህ ትልቅ ጀነራል ተይዞ ታፍኖ እየተባለ ተከዜ እንዳትሻገሩ፣ አንደኛ ርስቴን ስላለችም አይሻገሩ፣ ሌላ ቡና ጣጡኝም አይሄዱም ስላሉም አይሄዱም። ግን የራሱ ስምሪት አለው እዛው እዛው።
ርስቲ፣ የሚገርምሽ ነገር ትላንትም እያየው ነበር የእኛ አማሮች የሚጽፉ ያሉት። አሁን በጣም ጥሩ ነው ያነሳሽው እና የዚህን ጀነራል ጉዳይ በዚህ እኛ እየታገልንና እየጮህን እነሱ አንዳንዶች ተከዜ እንሻገራለን ይላሉ እያሉ ይሳለቃሉ። የኞች የሚገርምሽ ነገር በ screenshot ተይዟል። የዛው አካባቢ የጀነራሉ በተወለደበት አካባቢ ያሉ ነዋሪነታቸውን በውጭ ያደረጉ እንዲህ አይነት ባንዳ የዘመናችን እልል የተባላቸው ባንዶች ነው እንግዲህ በአማራነት ጭንብል አብረው ሲጫወቱብን ነው የቆዩት። ቀጥይ።
በጣም በጣም እኔ እኮ እሱ ነው ያመመኝ። አንዱ እኮ ደውዬ ኧረ በእናትህ እንደዚህ እኮ ነው አንድ የሚያደርገን ደም የፈሰሰው የሁላችን ነው። እዚያ ወታደር ቤት ጎንደር አለ፣ ጎጃም አለ፣ ሸዋ አለ፣ ወሎ አለ። ሁሉ በአማራነቱ ነው የተጨፈጨፈው የታፈነው። ስለዚህ ይህንን መበቀል አለብን ስለው ላስረዳው ብዬ እንጂ አካባቢ ያነሳውለት ጀነራሉ ለኢትዮጵያ ለአማራ ነው። የአማረግም ያኔ የትግራይ ትምክህተኝነትና የትግራይ ትዕቢት እብሪት ይዞ ነው እዚያ ላይ የደረሰ፣ በጥበብ ነው፣ ጀግና ነው። ስለዚህ ላስረዳው ብዬ ነው ያነሳሁት እንጂ አይ ለአንድ ጀነራል ተብሎ የአማራ ልዩ ኃይል ምናምን አለኝ። በጣም ተስፋ ቆረጥኩኝ። ህወሀትማ ፊት ለፊት እየታገለ ነው፣ ጠላት ነው። ትግራዮቹ ፊት ለፊት ስለሚታገሉ ጠላት ናቸው። አስመሳዮች እነዚህ። አንድ ቁራጭ መሬት አሉት ለወልቃይት ለአንድ ጀነራል ብለን ደግሞ ልዩ ኃይል አናስገባም ደግሞ አሉ። ተመልከት፣ ለራሳቸው ሰው እንዴት ይህችን የምንድን ነው የትክል ማነው የመተከል የወለጋ እያሉ ለመነገድ እንጂ ተሰምቷቸውም አይደለም። ከምር ለመናገር ይህ ነው ተሰምቷቸው አይደለም። ያ ይህ ሁሉ ያደረገችው ህወሀት ነው። ስለዚህ ይህንን ግን ህወሀት ትጥፋ ሲባል ለምን ይህንን GoFundMe መሰብሰቢያ ሊያደርጉት ነው? በዚህ ተፈናቀለ፣ በዚህ ያለ፣ በዚህ ያለ ንግድ ካልሆነ ለምንድን ነው ዋና ምንጫቸው ህወሀት ስለሆነች ነው።
ዋና እንምታና ተመልሰን እንመጣለን አልናቸው። እስቲ አሁን ይሄ ሽመልስ የሚባለውን የኦሮሞ ፕሬዝዳንት ወርዷል። አሁንስ ምን ይሉ ነው?
ችግሩ ያለ እኮ እኛ ጋር እኮ ነው። ለአንድ ዓመት የታገልነው እኮ ርስቴ፣ ችግሩ አማራው አልረዳ ብሎ እንጂ በደንብ እኮ ችግሩን እያወጣነ የተደረገውን በማስረጃ በግልጽ የሚታይ ነገር፣ አብን ውስጥ ያለውን ችግር በግልጽ አውጥቼ አማራ ክልል ውስጥ ያለውን ችግር እኛው ጋር ችግር ስላለ ነው። ከሰኔ 15 በኋላ አማራው እዛው በዛው እንዳይነሳ ተደርጎ ወገቡን ተመቷል። ይህንን በዚህ መንገድ ሂደን እንቅረፈውና ከዛ በኋላ ከክልል ውጭ ላለን እንደርሳለን ስንል የኛው አማራ ክልል ውስጥ ልክ አሁን ይኸውልሽ በጀነራሉ የመጣው ታሪክ ማለት ነው። አማራ ክልል ውስጥ ያለው ሳንቀርፍ አማራው ራሱ ከሌሎች ወንድም እህቶቹ ጋር በሰላም እንዳይኖር የሚያደርግ ነገር በላይ ፎቶ ይሰራሉ። የሚገርምሽ ነገር ሲታረድ ደግሞ ታዲያ ታረደ እየየ መጥተው ደግሞ የሚነፋርቁት እንደገና እነሱ ራሳቸው። የሚገርም በጣም የሚያሳዝን ነገር።
ምን እንዳለ ልንገርህ። ለወያኔ አሽከር ሆኖ ጀነራል የነበረ ነው ያንጠልጥሉት እኮ ነው ያለው።
ተመልከት ተመልከት።
ይታይህና ይህ አክቲቪስት የሆነ ነው ይህንን የሚለው ያለው። ስለዚህ ምን ለማለት ፈልጌ ነው፣ እነዚህ ሰዎች ወያኔን እንዳትመታ እያሉ ከወያኔ ነበረ ይገደል የሚሉት ያሉትን ወያኔ እንጀራቸው ስለሆነች ነው።
ትክክል።
እና ይህንን GoFundMe መሰበስቡበት ተፈናቀለ አሉ እያሉ ነው እንጂ ይህንን አሁን ለምሳሌ በኦሮሚያ የሚያርድ የነበረ ወያኔ ነው ብለናል። ለምን ከዚያ በኋላ አልቀጠለም? ደግሞ እንዳያስቀጥሉት እንደዚያ ተብለናል ብለው። ስለዚህ ምንድን ነው ዋናው ሸኔ የሚጠፋው ዋናው ህወሓት ሲጠፋ ምንጩ ሲደርቅ ምንጩ ለማድረግ ደግሞ የታጠቀው ጀግና አለ፣ ዜና ይዘግቡ።
አለቀ በቃ።
ስለዚህ በአማራነታቸው ለወደፊቱ ይኮሩበታል እንጂ አያፍሩበትም። የታሪክ ተሳታፊ ያለመሆናቸው ግን ያሳዝናል። አንቅፋት መሆናቸው ግን ያሳዝናል። ባንዳ መሆናቸው ግን ያሳዝናል። ይህ ነው ከነ ማነው ቴድሮስ እየገቡ ከነ ማን ሀብታሙ አያሌው በቃ የ YouTube ስራቸው ነው የሚሰሩት ያሉ። በቀን ሶስት ጊዜ የሚገቡትን ዝም ብለው እንዳይመስላቸው። በቃ እሱ ነው እንጀራቸው ነው። ስለዚህ የአማራ ህዝብ ስለማይከተላቸው አሁን የትግራይ ህዝብ shift አድርገው የትግራይ ህዝብ እንዲከተላቸው የትግራይ እናቶች እንባ አባሽ ነን ብለው አልቃሽ ሆነዋል።
አለ እንጂ የአማራ ህዝብ ለምን ሀብታሙ አያሌውን አይከተለውም? ርስት የዚህ ባህር ዳር ውስጥ ያለ በግልጽ እኮ ነው። እኔ ስም ጠርቼ ነው የምናገረው። ይህ ክንፍ እኮ ከሀብታሙ አያሌው ጋር እኮ ነው ያለው። ምንም እነሱ እኮ ኤርሚያስን okay፣ ኤርሚያስ አገር ውስጥ የህወሓት ቅጥረኛ ሎሌ ስለነበረ እሱን እንቶ እኔ የሀብታሙ እንደሱ እንግዲህ ወፌላ ላይ የተገረፈና ግፍ የተፈጸመበት ሰው የለም። ይህ ሰው ነው ተነስቶ ዛሬ
አለን እንጂ no, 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 no፣ ይኸውልህ አለን እንጂ አላየ ነው። አይወልድም እየተባለ እዚህ መጥቶ ወልዷል። እንደገና ሀብታሙም እኮ በጣም ካድሬ ነበረ። የምንድን ነው የኢህአደግ የወጣቶች ማህበር አዲስ አበባ ሊቀመንበር ነበረ፣ ዋና ነበረ እኮ። ለእኔ በቴክስ ስንጣላ ምንድን ነው አንቺ ወያኔ ነበርሽ እኛ እንደዚህ ሲለኝ፣ አይ እኔ ለደርግ በነፃ አንተ ደግሞ በደሞዝ የገባህ ነህ አልኩ። ስለዚህ ምንድን ነው ሀብታሙም ነበረ፣ ኤርሚያስ ነበረ።
ዳኒ ያስገባለሁ። አይ ቀጥይ ቀጥይ።
እና ሀብታሙም ነበረ ምንድን ነው የአዲስ አበባ ወጣት አደራጅ ሆኖ የወያኔ ሲሰራ የነበረ ነው። ስለዚህ ምንድን ነው ተመታሁ አለን እንጂ እንዲያው ጠላት እንደዚህ አድርጎ ይወደዳል እንዴ? ወያኔ እኮ በቅርበት ቢሆን እኮ ለእኔ ቀርበኝ ነበረ። በቅርበት ቢሆን አብርሬ ለምን እንደጠላሁት ግን ማንም ሰው ያውቀዋል። ከቤተሰብ በላይ፣ ከአካባቢህ በላይ፣ ከህብረተሰብህ በላይ የለም። So እነሱ ግን እንደዚህ ራሱ ተመቶ ወያኔ ይወደዋል የሚል እምነት የለኝም። ድሮውም በቃ ምንድን ነው tactical በውሸት የተናገረው ነው እንጂ እውነት አልነበረም። አንተ እንዴት የጨፈጨፈ የደበደበ ያኔ ዘግናኝ የፈጸመልህ እንደገና እንዴት አድርገህ ታመሰግነዋለህ? እንጠላዋለን ይሉሃል። የትግራይ ህዝብ ግን አትንኩት። የትግራይ ህዝብ እኮ ነው አሸባሪን አትንኩብኝ የሚለው ያለው።
ሄሎ።
ስለዚህ አሸባሪ የደበቀ አትንኩት ከተባለ አሸባሪ እንዴት ይገኛል?
ጠብቀኝ አንዴ።
እንዴት ይገኛል? ዛሬ አሁን የወልቃይት ሰፈራ ናቸው የሚዋጉት ያሉት፣ አጥቀዋል። እነሱ ነው የሚዋጉት ያሉት። ከልዩ ኃይሉ ነው እነሱ ነው። ግን መከላከያ ትዕግስት አድርጎ ማነው አብይ እኛንን መጀመሪያ የተቃወምነው አብይ። እነሱ ማሻሸረም ግዱ ተቀባይ ባንዲራ ይዘው ምን ተጠሪ ሆኖ ግን ስልጣን ስላልተሰጣቸው ነው የተቃወሙት። እውነት ለመናገር ከተባለ እኛንን አትሂዱ፣ መጨረሻኒ ሊሞዳሞድ ይችላል፣ ከወያኔ ጋር ሊደራደር ይችላል ያለው። እንደዚህ ሲያመር ደግሞ why not ማንደግፈው? እኔ ይህችን አሸንፎ ይውጣ እንጂ ለምን ሺህ ዓመት አይነግስም አብይ። በቃ ያኔ ነው የአብይ ስራ የሚታየው። ህወሓት ናት ስታደናቅፈው የነበረ። እነዚህ ደግሞ ከነሱ አንድ ውል አላቸው። By the way አዲስ አበባ እንመልስላቸዋለን ብለው የተደራደሩ የአማራ አክቲቪስቶች አሉ። ስለዚህ ወልቃይትን ለመደራደሪያ አዲስ አበባ ወደ እጅ ማግቢያ ዶክተር ዳኛቸው ግን ቁልጭ አድርጎ ተናግሯል። አዲስ አበባ የሁሉ ኢትዮጵያዊ ናት። ወልቃይት ስትራቴጂ ቦታ የኢትዮጵያ ህልውና ነው፣ በተለይ ለአማራው ብሎታል። ይህንን ከገባቸው ይቀበሉ። አለበለዚያ ግን አጉል ቅናት ይዟቸው ምንድነው እምቡጭ እምቡጭ የሚሉት ያሉ ግን ይህ ጊዜ ያለፈበት ነው። አማራው በተለይ ጎንደሬው ደግሞ የምጽዋዕ ወደብ ተጠቅሞ ሰሊጡ፣ እጣኑ፣ ወርቁ ኤክስፖርት የሚያደርግበት ምድረ ገነት ሁመራን እጁ ላይ የሚያስገባበት ጊዜ ነው። በኢኮኖሚም ትልቅ የምንሆንበት በወልቃይት ምክንያት ነው አንድ ጎንደሬ investor የታጣው። በወልቃይት ምክንያት ነው በኢኮኖሚ ከጠነከሩ ወልቃይት ያነሳሉ እየተባለ ጎንደሬ እየተቀጠቀጠ ገበሬ እንዲያርስ የተደረገው ድሃ ስለነበር አይደለም። አንድ investor የለንም። ብዙ ነገር መምዘዝ ከፈለግን መምዘዝ እንችላለን። ሰሊጥ እዚያ ነው፣ እጣን እዚያ ነው፣ ጥጥ እዚያ ነው። ስለዚህ እነዚህን ይዞ አንድ ሀብታም የሚጠራ ይታጣ ነበር። በወልቃይት ምክንያት ግን የአካባቢ እንዲደሄይ አንድ ሀብታም ሆኖ ከተነሳ ትምክህተኛ ተብሎ የሚታሰረው የሚገደለው። ስለዚህ እኛ ብሶታችን ብዙ ነው። በህወሓት ጋር የምናወራርደው እንዲያው ሞት አንድ ጊዜ ሆነች እንጂ 9 ጊዜ ቢገደሉም እኔ በምንም ተአምር ምህረት የሚሰጣቸው አይደለም። በመርፌው በምኑ እንዴ በመርፌ መሀን ያደረገው እኮ ወያኔ። እንዴት ይህንን ረሱት? አሁን ወያኔ እናፈቃቸው። አንዴ በሃይማኖት፣ አንዴ በሰሜንኛ፣ አንዴ በምንኛ እያሉ የሚያቆላምጡት ያሉትን የትግራይ ህዝብ ህወሓት ለምን ነገ ካሉላ ጋር ባንዲራ ይዘው ሰልፍ አይወጡም? የህወሓት ባንዲራ ይዘው እንደ ኦነግ በቃ እሱ ነው የቀራቸው። ተደብቀው በመስኮት እኛን ከሚታገሉ ፊት ለፊት ወጥተው እንደ ኦነጎቹ ጀግንነት ህወሓትን ደግፈው ሰልፍ ይውጡ። እና ምን ለማለት ፈልጌ ነው፣ ትግሉ መራራ ነው። ድላችን አይቀርም። መከላከያ ሰራዊታችን እንዳለ ስም ዝርዝር ሲወጣ ኢትዮጵያ በሙሉ እንደሚያለቅስ እናውቃለን። ያኔ ሌላ ችግር በትግል እንዳይፈጠር እዘኑልኝ። ያኔ ያለው ችግር እዘኑልኝ። እኔ አሁን አይደለም መፈራው ያለሁት። እያንዳንዱ ቤት፣ እያንዳንዱ ክልል ተረሽኖታል። ቢበዛው እንኳ በኛ ካላመጣች ሌላ ጦስ ልትገባ ነው። ሌላ ጦስ ልትገባ ነው። ከምር እውነቴ ነው። እና ሌሎቹም እንደዚሁ አሉ። ስለዚህ አመሰግናለሁ አላዛር። የትግላችን ይቀጥላል፣ ወደኋላ አንልም። አሁንም ሁመራ ገና ናት ያለችው። ሁመራ ግን ስለጠነከሩ ሳይሆን ሲቪሉ እንዳይጎዳ ተብሎ ጋብ እያደረጉ እጅ እንዲሰጡ በኢኮኖሚ እንዲራቡ ተደርጎ ስለተፈለገ ነው ለማለት ፈልጌ ነው። አመሰግናለሁ።
አይ በጣም አመሰግናለሁ ርስ። ቀጥል። ሰላም ወንድሜ። አንድ የሆነ ልጅ ነበር አስወጥቷል።
ይሰማል?
ዳዊት ተፈሪን፣ ዳዊት ተፈራ ስሞክርም ኔትወርክ በቀጥታ automatically ነው የሚያስወጣኛል። መልሰ ወይም በ Messenger ደውልልኝ። ቀጥል።
ሲሰድበን ነበረ። ችግር የለም።
በጣም የሚገርም ነው። አስገብቼው እኮ መናገር አልቻለም።
ለማንኛውም ለዚች ቀን አደረሰን።
ኔትወርኩን ያስወጣው። የሚገርመው። Okay፣ ቀጥል።
እሺ ልናገር።
አዎ ቀጥል። እሺ።
እንግዲህ ለዚች ቀን ላደረሰን አምላክ ምስጋና ይግባው። የሚሰዉትን ወንድሞቻችንን ደግሞ በአጸደ ገነት ያስቀምጥልን።
አሜን አሜን።
አሁን እኛ ድል ላይ ነን የምንልበት ሰዓት አይደለም።
ሰላም አስገባለሁ። ሰላም ወልጋቢል ነው ማንም የሚባል አስገባለሁ፣ ወይም በመሰንጀር ደውልልኝ። አለዛ double እንትን ለማለት ከፈለግ፣ አለዛ ግን ጠብቀኝ አስገባለሁ። ቀጥል ቴዲዬ፣ ይቅርታ።
ለማንኛውም ያው ርስቴም ትንሽ ተናግረዋለች ስለ military ው አቋቋም። እኛ ሲቪሎቹ ገብተን የምንቦጫረቅበት አይደለም። ልዩ ኃይል ለምን ገባ፣ መከላከያ ለምን ገባ፣ ሚሊሻው ለምን ገባ፣ ይሄ የኛ ቦታ አይደለም ሲጀመር። እነሱ እንዴት እንደሚያደራጁት እንዴት እንደሚዋጉ እነሱ ያውቁታል። እና ለ professional ኦቹ እንተውላቸው። በእኛ በኩል ምንድነው ማድረግ ያለብን ነው አሁን መነጋገር ያለብን። የሚበሉት የሚጠጡት፣ ያው የራያ እናቶችን አይታችኋቸዋል። እንጀራ እየጋገሩ ከወታደር እኩል እየሰሩ እያሉ ያ ነው የሚያስፈልገው። አሁን ጎንደር እህል እየላከ ነው፣ ሸዋ እህል እየላከ ነው። ሁሉም ልዩ ኃይል ስንል እኛ የአማራው ልዩ ኃይል ጎጃም ያለበት፣ ወለየ ያለበት፣ ሸዋ ያለበት፣ ጎንደር ያለበት ከሁሉ የተዋቀረ ነው። እዛ የሚወድቅ ያለው ስለ እኔ ስለ ጎንደሬው ባያስብም፣ ስለ እኔ ወንድሞች ባያስብም፣ at least ስለ አማራ ብሎ መሬት ለማስመለስ ህዝብ ለመታደግ ለሚታገሉት ወንድሞቻቸው እንኳን at least ለነሱ አዘኔታ ይኑራቸው ነው። ሰንዳበል እንግዲህ ጥቁር ለብሷል ዛሬ። የት እንደሚደርሱ ደግሞ እናያለን። በእኛ በኩል ማጠናከር መስራት ያለብን ወንድሞቻችንን እንዴት ነው የምናግዛቸው? ጦርነት ሲሸነፍ ሳያሸንፍ ብቻ አይደለም ያበቃው። ጦርነት ከጦርነት በኋላ ደግሞ ሌላ ጦርነት አለ። ከበየቤተሰባቸው ሁለት ሶስት ልጆቻቸውን የገበሩ አሉ። አባቶቻቸውን የሚገብሩ አሉ። ኢኮኖሚ የሚሰናከልባቸው አሉ። ለነዛ ያኔ ነው የኛ ጦርነት የሚጀምረው። ወንድሞቻችን ወድቀዋል። አሁን ለነሱ ብናዝንም በማይገባ መንገድ በገዛ ምድራችን በገዛ መሬታችን ለዓላማ ስለሚዋጉ አሁን የምናለቅስበት ጊዜ አይደለም። ድልን በእጃችን የጨበጥን ጊዜ ወገኖቻችን ለ42 ዓመት የተሰቃዩበትን መልስ የምናገኝበት ሰዓት የዛን ጊዜ የደስታ ለቅሶ እናለቅሳለን። ሙታችን ያ ሁሉ ማለቁ ያለ ምክንያት እንዳልሆነና የኛ መዋደቅም ወንድሞቻችንም መገበራችንም ለዚሁ ለተጎዳ ወገኖቻችን ስለሆነ ያንን እናስብ። ሌላው አማራ ሆኖ አማራነቱን ክዶ እኛን የሚታገለንን መጨፍለቅ መቻል አለብን። እውነቱን እያሳየን ማንነታችንን እያሳየን ማስተማር አለብን። ለዚህ ነው እኛ ክልል መኖር የለበትም የምንለው። የኛ ስነ ልቡና የኛ ነው። አቋማችን ለሁሉም አማራ የቆመ ለሁሉም የወደቅነንና አሁን ለወንድሞቻችን ብንወድቅ ደግሞ የበለጠ ጸጋ ነው፣ የበለጠ ጸጋ ነው።
ትክክል።
እና አብይ ላይ ሄዶ መንጠልጠሉ በአሁኑ ሰዓት ሞኝነት ነው። አብይ የራሱን ስራ ይስራ። የኛ ስራ ደግሞ ስለ ሀገራችን ስለ ወገናችን ስለሆነ እዛ ላይ concentrate እናድርግ፣ እዛ ላይ እናስብ። እህል የሚሄድ ውጭ ያለ ነው አቅማችን በገንዘብ መደገፍ ኑ ስንባል እሺ ማለት ስንችል ነው። ያ ነው የኛ ስራ። አሁን በመጨረሻ መናገር የምፈልገው ደግሞ አንድ አካል አንድ ወጥ ያለው አቋም ያለው ድርጅት ተደራጅቶ የአስመላሽ ኮሚቴውም አለ፣ ሌላም ሊኖር ይችላል።
እነሱን ተገን አድርገን በእነሱ በኩል ካልሆነ በስተቀር እዛና እዚህ ብቅ ብቅ እያለ አዋጡ ስጡ የሚሉትን መስማት የለብንም። ያ የማይሆን ነገር ነው። ሰኔ 15ቱ መማሪያ ይሁነን። ፋኗችን የታፈኑበት መማሪያ ይሁነን። አበን ብለን ገንዘብ አዋተን የት እንደሄደ የምናውቀው መማሪያ ይሁነን። በተለይ ይሄንን ለጎንደርና ለጎንደር ልጆች ነው የምነግረው። ምን ሰው የሚወድቅ ያለው እኛ መሬት ላይ ነው። ህዝብ የሚያልቅ ያለው እኛ መሬት ላይ ነው። የምንዋጋው እኛ መሬት ላይ ነው። እኛ ሀገር ለሚደረገው፣ እኛ መሬት ላይ ለሚደረገው ነገር control ማድረግ ያለብን እኛና እኛ ብቻ መሆን አለብን። መንገዳውን የሚያውቅ፣ ህዝብን የሚያውቅ፣ ድርጅቶቹን የሚያውቅ በእነሱ የተወከለ ካልሆነ በስተቀር ለመጣ ላገደመ ሁሉ የምንሰጥበት ጉዳይ የለም፣ አይኖርም። ይሄ የምንቀበለው መሆን የለበትም። በአማራነት ታፍነን ለትልቁ አማራ እንሙት ብለን ወንድሞቻችንን በገዛ ገንዘባችን አስጨርሰናል። ፋኗችንን አስጨርሰናል። ያ መማሪያ ይሁን። የአገሬ ገበሬ፣ የአገሬ ሚሊሻ ማንም ሳይጠራው ዱላ ያለው ዱላውን፣ መሳሪያ ያለውን መሳሪያውን ይዞ የሄደው ለአንድና አንድ ዓላማ ወገኖቻችንን ለመከወን፣ መልሰን ያችን ጎንደር የነበረችው እንደነበረችው ልንከውናት ልናስተካክላት ስለሆነ በእኛ ላይ የሚደረገው ደባና ተንኮል፣ ግድያ፣ እስር፣ ሁሉ ነገር እንዲቀር የራሳችንን የፖለቲካ የኢኮኖሚ መንገድ ለማስተካከል ስለሆነ በዛም በዚህም የሚዋጣውን ገንዘብ እንቆጣጠረው። በአንድና አንድ መንገድ ልክ ለውሃው ጎርፍ እንደደረስንለት ጥንቃቄ በተሞላው መንገድ እናድርገው። ከዛ ውጭ ግን አርደው ከሆነ የሰው ኪስ ማፋፊያ ወይም የማይሆን ቦታ እንዳይሄድ አደራ ነው ምለው። ይሄ አደራ ነው ምለው። በተረፈ ትግላችን መራራ ነው፣ ድላችን ቅርብ ነው። ጎንደርን ካስከበርን፣ ድንበራችንን ካስከበርን በኋላ ልዩ ኃይላችንንም ሆነ ገበሬዎቻችን ከዛ በኋላ ማለፍ አይገባንም። ያ የፌዴራል government ስራ እንጂ የኛ ስራ አይደለም። የእኛን ስራ ከውነን ተከዜን አሻግረን ከዛ በኋላ ለመንግስትና ለመንግስት ለአብይ ነው የምንተወው። ድርሻችንን አድርገናል ማለት ነው። ከዛ ውጪ ግን ይህም ቢበጫርቀው የሰንዳበል ዘር ጎጃም ባህር ዳርን አጽዳ ብለናል። 3 ዓመት ሆኖናል ይህን ስንናገር፣ አሁንም እንናገራለን። እንደ አማራነትህ እንደ ህዝብህ መንቀሳቀስ የምትፈልግ ከሆነ የድሉም የጸጋውም ተካፋይ እንድትሆን ውስጥ ያሉትን ጉግማንጉዎች አራሙቻዎች ጠርገህ አውጣ ነው የምንለው። ከዛ ውጪ ድል ለጎንደር፣ ድል ለኢትዮጵያ። ጎንደርን ነፃ አውጥተን ኢትዮጵያንም ነፃ ለማውጣት ሰላም ለማድረግ ያብቃን። ጎንደር ኮርቼብሃለሁ ወገኔ። ወንድሞቻችንንም ብንገብር ጠራ በአይን ጥቅሻ ምንንቀሳቀስ ነንና ለዚህ ድል ያበቃን ለዚህ ድል ለሚያስጨብጠን አምላክ ክብር ምስጋና ይሁነው። አመሰግናለሁ።
Thank you። እኔም አመሰግናለሁ ወንድሜ። ይኸው ነው። እዚህ አንዳንድ ልጆች ሳይ በነገራችን ላይ በዚህ ሰዓት ካድሪ ህወሓት ደጋፊ ካልሆነ እምቦጭህን ነው እንጂ ጦርነት አያስፈልገንም። አያችሁ እንዲህ አይነት ባንዳ አሁን እንትን አሳየኝ፣ ሰላም ላስገባ ወይም ወንድ ይሁን ሴት አላውቅም፣ ላስገባ ቁጥር አሳየኝ። ይኸው ነው። እኛ በደንብ መሰመር ያለበት እስከ ተከዜ እንታገላለን። ከተከዜ ማዶ ያለውን ጎበዝ ማወቅ መለየት አለብን። ልዩ ኃይልና አማራ አይመለከተውም። ከተከዜ ማዶ ትግራይ ይሄ የፌዴራል መንግስት ነው እንትን የሚለው የተወሰደው ጀነራል። የሚገርማቸው ነገር እንግዲህ ጎጃም ያፈራችው የአማራ ምርጥ የአማራ ልጅ ነው። ለሱ መጮህ መታገል አለብን። በአማራነቱ ነው የተወሰደ ስንል ምን ሰደበውን ስድብ በውስጥ ጉድ ነው የምትሉት። ለህወሓት ሎሌ የነበረ አገልጋይ የነበረ ቅድም ርስቴ ተናግረዋለች። በጣም አሳፋሪ እንክርዳድ ነው የተፈጠረው ባህር ዳር ላይ። እኔ ስለ እውነት ነው ብላችሁ ይህ ጀነራል በማንነቱ ነው እንጂ የተወሰደው ከዚህ ቦታ እዚህ ቦታ ተብሎ አይደለም። ነገር ግን ለህወሓት ሎሌ ነበር። አያችሁ፣ እነዚህ ሰዎች ከወዳቸው በስተቀር በቃ ሌላ ለሚሞተው አማራ ምንም ደንታ የሌላቸው ለዚህ ጀነራል ያልሆኑ እንግዲህ ተመልከቱ። ይህ ጀነራል እንግዲህ ወደ መቀሌ ገብቷል እየተባለ ነው። መቀሌ ከገባ መንግስትን ነው push ማድረግ ያለብን። ልዩ ኃይላችን መግባት አይችልም፣ ክልክል ነው።